የዜና መጽሔት።
ዜና መጽሔቱ ተቃውሞ፣ ግጭትና ግድያ በሰሜን ወሎ ቆቦ ከተማ፣ የኩዌት የምህረት አዋጅና ኩዌት የሚኖሩ ኢትዮጵያውያን አስተያየት፣ የተባበሩት መንግስታት ድርጅት የሰላም አስከባሪ ሰራዊት ተልዕኮ እና የኬንያና የጀርመናውያን ፊልም መሸለም መታጨት ያልናቸውን ርዕሶች ያስተነትናል። በዚሁ ቅደም ተከተል ይሰማሉ። ሰሜን ወሎ ዞን ቆቦ ከተማ ለተቃውሞ አደባባይ የወጡ የከተማይቱ ነዋሪዎችና ጸጥታ አስከባሪዎች ተጋጭተው ከ5 ሰው በላይ ሰው ሞተ። ተቃውሞ በወልዲያ ከተማ የጥምቀት በዓልን ሊያከብሩ በወጡ ሰዎች ላይ የተፈጸመውን ግድያ ለማውገዝ እየተደረገ ነበር ተብሏል። ሆኖም የጸጥታ አስከባሪዎች ወደ ከተማዋ በመዝለቅ ወጣቶችን ማሰራቸው ያስቆጣው ሕዝብ ከአሳሪዎቹ ጋር በመጋጨቱ የሰዎች ሕይወት ማለፉንና በርካታ ንብረት መውደሙን የአካባቢው ነዋሪዎች ለዶይቼ ቬለ ገልጸዋል። ዛሬ ውሎውን የከተማዋ እንቅስቃሴ ሙሉ ለሙሉ መቆሙንና ከባድ ውጥረት መንገሱን ነዋሪዎቹ አክለው አስረድተዋል። ፀሐይ ጫኔ የአካባቢውን ነዋሪዎች አነጋግራ ተከታዩን ዘገባ አጠናቅራለች።
በቆቦ ከተማ ሰኞ ዕለት የተቀሰቀሰው ይህ ህዝባዊ ተቃውሞ ከጅምሩ ሰላማዊና በወልዲያ ከተማ የጥምቀት በዓል ላይ የተፈጸመውን ግድያ የሚያወግዝ ብቻ ነበር የሚሉት ነዋሪዎቹ፣ ያም ሆኖ ግን የጸጥታ ኃይሎች የተቃውሞ ሰልፉን ለመበተን ጥይት መተኮሳቸውንና ቆይቶም በሰልፉ የተሳተፉ ሰዎችን ማሰር መጀመራቸውን ይናገራሉ። ይህንን በመቃወምም በቆቦ ከተማ ነዋሪዎችና በአቅራቢያው በሚገኙ የገጠር ቀበሌዎች ጭምር ተቃውሞ እየጠነከረ መጥቶ በዛሬው ዕለት አንድ የጸጥታ ኃይልን ጨምሮ የሰባት ሰዎች ህይወት መጥፋቱንና በርካታ ንብረት መውደሙን ስማቸው እንዲጠቀስ ያልፈለጉ የአካባቢው ነዋሪ ለዶይቼ ቬለ ገልጸዋል።
ያው ዛሬ ሶስተኛ ቀኑ ነው። ትናንት ያው 8 ሰዓት አካባቢ ነበር ህዝቡ ሆ ብሎ የወጣው። ለስርዓቱ ደጋፊዎች የነበሩ ትግራይ ተወላጆች ባለቡቲኮች እና ባለ ህንፃዎች፣ ባለ ቦቲ መኪናዎች፣ ባለማደያዎች ነበሩ። እነሱን አቃጥለዋል። መዘጋጃ ቤቱን፣ ፍርድ ቤቱና ገቢዎች ቢሮ በማቃጠል ስርዓቱ ጀመረ። እስካሁን 7 ልጆች ሙተዋል። አሁን ሁለቱም ለማምጣት እናቶች አስከሬናቸውን ሊቀበሉ ሄደዋል። ህፃን ሲመታ አይተውት የከተማው አርሶ አደሮች አጋዚው መትተው ገለውታል። ሌሎቹ በተቃውሞ ወቅት ነው። አሁን ራሱ የገደሉት አለ። ከ30 ደቂቃ በፊት አንድ ልጅ ሞቷል። የከተማ ነዋሪ።
በተቃውሞ አመጹ የታሰሩ 13 ወጣቶች በሀገር ሽማግሌዎችና በሃይማኖት አባቶች ሽምግልና ተፈተው የተወሰነ መረጋጋት ታይቶ እንደነበር የሚናገሩት ነዋሪው መንግስትን ይደግፋሉ የተባሉና ወጣቶችን ጠቁመው አሳስረዋል ያሏቸውን የትግራይ ተወላጆች ንብረት ማውደም መቀጠሉ ግን ውጥረቱን እንዳባባሰው ገልጸዋል። እናም በአሁኑ ሰዓት በከተማዋ ከተኩስ ድምጽ በቀር ምንም አይነት እንቅስቃሴ የለም ይላሉ።
ትግራይ ተወላጆች ነበሩ እዚህ ባለቡቲኮች፣ የእነሱም ንብረት ወጥቶ አስፋልት ላይ ተቃጥሏል። ሙሉ ለሙሉ ማለት ነው። ቢያንስ እስከ 80 የሚያክሉ ቡቲኮች እና ወርቅ ቤቶች እቃቸው ወጥቶ ተቃጥሏል አስፋልት ላይ። ጠዋት 11 ሰዓት አካባቢ ጀምሮ የሄሊኮፕተር ድምጾች ነበሩ። መከላከያ የሚያወርዱ ጥይትም እየተኮሱ ነበር። ተኩስ አለ። አሁንም በጣም በጣም የተኩስ ድምጽ አለ። ከተማ የጦር አውድማ መስሏል። ስራ የሚባል የለም። ሱቆች ዝግ ናቸው። ሆቴሎች ዝግ ናቸው። ሙሉ ለሙሉ ከተማ ላይ እንቅስቃሴ የለም። የንግድ እንቅስቃሴ የለም። ትራንስፖርት አገልግሎት ወደ የትም መግባትም መውጣትም አይቻልም።
ሌላው ዶቼ ቬለ ያነጋገራቸው የአካባቢው ነዋሪ በበኩላቸው ህዝቡ የመከላከያ ሰራዊት ከቦታው እንዲወጣ እየጠየቀ ቢሆንም በከተማዋ ውጥረቱ ተባብሶ በሄሊኮፕተር ሳይቀር ወደ አካባቢው ተጨማሪ ጦር እየመጣ መሆኑንም አስረድተዋል። በዚህም የተነሳ በከተማዋ ነዋሪዎች ዘንድ ከፍተኛ ስጋትና ውጥረት ነግሶ እንደሚገኝ ያብራራሉ።
ያለው ሁኔታ እጅግ በጣም አያምርም። ድባቡ ጥሩ አይደለም። በሚያሳዝን ሁኔታ ያው ከኛ አብራክ የወጡ አይመስሉም። ዝም ብለው በጭካኔ ነው የሚደበድቡ፣ በጭካኔ ነው የሚገሉት። በከፋ ሁኔታ በእውነት በዚህ ዘመን ታይቶ የማይታወቅ ምን እንደው ምን ብዬ እንደምገልጽልሽ ባላውቅም እንደው በጣም በጣም በከፋ ሁኔታ ከተማይቱን ሴት ሳይቀር ነው የሚደበድቡት፣ ህፃን ሳይቀር ነው የሚገሉት። እናቶች አዝነዋል። ከተማው በዋይታ ተውጧል። አሁንም ግድያው ቀጥሏል። በጣም ነው የሚያሳዝነው። ብነግርሽ የኔ ወንድሞች ያው የአገሬ ልጆች ናቸው። በጣም ነው የሚያሳዝኑት። ተናነቀኛል በጣም የሚያሳዝን አሁን ልገልጽልሽ ተረጋግቼ ልገልጽልሽ አልችልም።
በግጭቱ ንብረት መውደሙ አግባብ እንዳልሆነ ያመለከቱት ነዋሪው፣ ይሁን እንጂ የጸጥታ ኃይሎች መሳሪያ ባልያዘ ሕዝብ ላይ በመተኮስ የሰው ሕይወት መጥፋቱ ለንብረት ማካካሻ መሆን የለበትም ይላሉ። የተጠየቀው ሰላማዊ የመብት ጥያቄ መሆኑና የወደመው ንብረትም የሚተካ በመሆኑ ሕይወት ሊያስከፍል አይገባም ሲሉም ድርጊቱን ይተቻሉ።
በእርግጥ ንብረቶች ወድመዋል። ያው የትግራይ ልጆች ወጥተዋል። አሁን ስርዓቱ የፈጠረው ችግር ነው እና በሚያሳዝን ሁኔታ ህጻናቶች አለቁ። ባዶ እጃችንን መሳሪያ የለን የለን ሁሉ ነገር በእጃቸው ነው። ነፍሳችንም ህይወታችንም በእጃቸው ነው ያለው። የመብት ጥያቄ ነው የተጠየቀው።
የተቃጠለውም ጨርቅና ሳልባጅ ነው፣ ግን የሰው ሕይወት የሚያስከፍል አይደለም። ገና ነው። አሁን ጉዱ ገና ነው። አሁን ራሱ ተከቧን ከተማው ምን ሊያደርጉ እንደሚችሉ አናውቅም። እና ይኸው ነው ያለው ነገር።
እንደ ነዋሪዎቹ ከዚህ ቀደም ሁለቱ ብሔሮች በከተማዋ በሰላም በመኖራቸው በመካከላቸው ምንም አይነት ግጭት ተከስቶ አያውቅም። የሰሞኑን ግድያ በመቃወምም የትግራይ ወጣቶች ለተቃውሞ አብረው መውጣታቸውንም ይገልጻሉ። እንደነሱ ከሆነ ችግሩ የመንግስት የፖለቲካ አስተዳደር ነው።
ከትግራይ የመጡ አሉ፣ ካላማጣ ወጣቶች ማለት ነው። ብዙ ወጣቶች መጥተዋል። ከጎብዬና ከሮቢትም እንደዛው የወልዲያውን ግድያ በማውገዝ ማለት ነው። ብዙ ሚኒስተሮች ፎቶ የያዘ ነው እያቃጠሉ የነበሩት፣ እኛን አይወክልንም ነው ሲሉ የነበሩት። ከዛው ክልል የመጡ ወጣቶች እንደዛ ነው ሀሳባቸውን ሲገልጹ የነበሩት። ችግሩ የፖለቲካ ችግር ነው። ህዝቡ ሌላ ከህዝቡ ጋር ከማህበረሰቡ ነዋሪ ጋር ሌላ ጥላቻ የለበትም።
በሰሜን ወሎ የኮሚኒኬሽን ጉዳዮች ጽሕፈት ቤት ኃላፊንም ሆነ የአማራ ክልል የመንግስት ኮሚኒኬሽን ጉዳዮች ባለስልጣንን ስለ ሁኔታው በስልክ ለመጠየቅ ያደረግነው ተደጋጋሚ ሙከራ አልተሳካም።
ፀሐይ።